የተከበራችሁ የቤንቶን ሳይተብ ቻናል ተከታታዮች እንዴት ናቸው? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ እንዲሁም የቪዲዮ like፣ share እንድታደርጉልኝ ማለት ነው። ያው ከዩቱብ ላይ ጠፍቻለሁኝ፣ አልተመቸኝም ነበር እና አሁን ደግሞ እንደ አዲስ ተመልሻለሁ። ኢንሻአላህ subscribe አርጉኝ፣ like አርጉኝ፣ share አርጉልኝ ይሄንን ቪዲዮ ማለት ነው። እንግዲህ ዛሬ የመጣሁበት መግቢያ ላይ እንደተመለከታችሁት ያው አሁን ላይ በነገራችሁ ላይ የኔ ሳውዲ ተከፍቷል። በቀጥታ እንደዚህ በጠለብ መምጣት ይቻላል። ግን ብዙዎቹ በባህር እየመጡ ነው እንደ አዲስ ማለት ነው። እና እነዚህ አሁን ሶስት ናቸው። በነገራችሁ ላይ ይቺ ሞታለች፣ ሁለቱ ደክመዋል፣ ያኔ ይነጋገራሉ ምናምን ነገር ይናገራሉ። ይቺ ግን ያው ህይወቱ አልፏል ማለት ነው። እና ሐኪም ቤት ነው ያለችው። ያው እንግዲህ አስክሬኗን የሚቀበል ዘመድ የሚያውቃት ካለ የቦረና ልጅ ናት ያለው እኔ ድምፁን ረሳሁት። እና ይቺ ልጅ የምታውቋት ከሆነ እንደገና ደግሞ ከእሷ ጋር ሲመጡ የነበሩ ሶስት ጓደኞ ያኔ ሶስት ሆነው ነበር ሲመጡ የነበረው። ሁለቱ ያው ደህና ናቸው ማለት ደህና ናቸው ስላችሁ ደክመዋል እንጂ እንደዚህ ህይወታቸው አላለፈም ማለት ነው። እና የሞቱ ያኔ በጥይት ተመተው ነው ብለዋል። ቪዲዮን ጠቅላላ ላስገባሁላችሁም ያው ዩቱብ ህግ ስለማይፈቅድ እንጂ ያው በጥይት ተመታ ነው ይችም የሞተችው ሌሎቹ ማለት ነው። ስለዚህ ይችን ልጅ የምታውቋት ካላችሁ ያው share share እያደረጋችሁ ቤተሰቦቿ እንዲሰሙ ወይንም ደግሞ ያው አስክሬኗ እዚሁ መቀበር ካለበት ወይንም ደግሞ ያው እንግዲህ የሚያደርጉትን እንዲሆን። እንደገና ደግሞ ያው ጠፍታ ስትቀር የሰው ቀልብያ ይቆማል የቤተሰብና ሲገኙ ራሱ እንደዚህ መሞታቸውን ራሱ ማረጋገጡ ትልቅ ነገር ነው ማለት ነው። ወሬው ራሱ ጠፍቶብኛል። እናንተ ከዩቱብ ላይ ለምለም ብዬ እኮ ዩቱብ ላይ ስመጣ እንደ አዲስ ነው የሚሆንብኝ ቆይቼ ስመጣ ማለት ነው። እንደገና እኔ እዚህ ጋር ማለት የምፈልገው ነገር ለምንድን ነው በባህር የምትመጡት? አንደኛ ሳዑዲ ስራ የለም፣ ስራ የለም። ይኸውላችሁ እኔ አሁን ላይ ወላሂ ስራ የለም። ሰራሃ ማለት ሀቅ እስከ ዛሬ ሳውዲ ላይ ስራ ጠፍቶ አያውቅም። ቢጠፋም ያኔ ትምህርት ሊከፈት ሲል፣ ረመዳን ሊመጣ ሲል የሆነ አለ ስራ ጠይብ ጠፍቶ አያውቅም። ቢጠፋም ጠፍቶ አያውቅም። አለቀል በ2000 ሪያል ማለት ነው። አለቀል ያኔ በትንሹ ተብሎ ፎቅና ምድር ጽዳት ምግብን ጨምራችሁ ተማም okay مافي مشكلة ምግብ አይዲ 2000 አታጡም። طيب እስከ ዛሬ ማለት ነው። አሁን ግን በዚህ አመት ወላሂ ምንም ስራ የለም። ምንም ብዙዎቹ ኢጃዛ ቤት ቁጭ ብለው ነው ያሉት። እንደገና ደግሞ ለምንድን ነው በባህር የምትመጡት? መስራት ከፈለጋችሁ ድሮ አለፈ ይሄ ጠፍቶ መስራት በ2005 በ2003 በ2000 ምናምን ድሮ ቀረ። የዛሬ 3-4 አመት خلاص ሰርተናል አልሐምዱሊላህ። አሁን ላይ ግን ስራ የለ። አንደኛ ጠለብ እያመጡ ነው። ጠለብ ተከፍቷል። خلاص ለምን ያኔ ለምን 2000 ሪያል ይከፍላሉ? በ5000 ብር ከ مكتب ያመጣሉ። 1000 ብር ደሞዝ خلاص በቀላሉ ማለት ነው። እና እኔ እየገረመኝ ያለው ለምንድን ነው በባህር የምትመጡት ነው የኔ ጥያቄ። ለምንድን ነው በባህር የምትመጡት? ያኔ ስራ የለ እዚህ መታችሁ ምን ልትሰሩ? እንደገና አሁን የሆነች ከኛ ሰፈር ትመጣለች እና 6000 ረን በፊት የከፈለችውን አላውቅም። አሁን ላይ ግን እዚህ ጅዳ ለመግባት 6500 ሪያል ምናምን ብላኝ ብላ እህቷ አውርታኛለች። እና ይህን ሁሉ ከምታወጡ ከምታስወጡ ለቤተሰብ እዳ ከምትሆኑ ለምን በጠለብ አትመጡም? ኑ ቶሎ በጠለብ ስሩ። ጠለብ ቤት ይሄ መጥፋት በውጭ ሰራለሁኝ እንደዚህ ያኔ በአቋራጭ ምናምን مافي። አሁን ስራ የለም ሳኡዲ ላይ የምር ነው ስራ የሌለው አይደለም። ጠፍቶ ለሚሰራና ባለ ኢቃማዎቹ ራሱ ስራ የዛን ያህል አይደለም፣ ቀዝቅዟል በጣም ማለት ነው። እና ያው ከዚህ በፊት የነበርነውም ወደ ሀገራችን መሄድ፣ ጠለብ ቤት ያላቸው ማረፋቸው ጠለብ ቤት መስራት፣ እንደገና ደግሞ በባህር አትምጡ።
አንደኛ ህይወታችሁን ታጣላችሁ። ሁለተኛ ነገር مافي ስራ መታችሁ إجازة ቤት ለ إجازة ቤት ገና ከቤተሰብ ብር አስልካችሁ ልከፍሉ ነው ወይስ ምንድን ነው? አልገባኝም። እና ስራ የለም። ለ1000 ለ1000 ደግሞ ለምን በባህር እየመጣችሁ? አሁን የሪያድ group አለና ዋትሳፕ ላይ ማለት ነው። በዚህ አጋጣሚ የምትፈልጉ ካላችሁ አስገባችኋለሁ። በጣም የተቸገራችሁ እስከ 1300፣ 1500 ምግብና ጽዳት ምናምን ፎቅና ምድር ሆኖ ይገኛል። በዚህ ማለት ነው። የምትፈልጉ ካላችሁ አናግሩኝ፣ አስገባችኋለሁ። ችግር የለም። ግን አሁን ማለት ነው በደንብ ቋንቋ የምትችል فنان ፎቅና ምድር فنان ማለት ምግብ ማለት ነው። ምግብ فنان ያኔ ሁሉንም ነገር ኬክ፣ معجنات፣ مدري إيش ሁሉንም ነገር የምትችል مطبخ 24 ሰዓት ተገትራ ጽዳት አጽድታ ምናምን። አሁን ይሄ በፊት 2008 ትንሽ ቢባል 2005 ምናምን ነበረ። አሁን 1800 ሆኗል። 1800 ሪያል ፉላ ቤት፣ ፉላ ያኔ ትልቁ ቤት ማለት ነው። Normal ይሄ ፎቅና ምድር አይደለም። እና ይኸውላችሁ እዚህ ጋር በነገራችን ላይ ስራ እኔ ራሱ እንትን ሰዎች ጠለብ አምጥተው የኔ የተወሰነ አመት ከምናምን ሰርቼባቸዋለሁ። የኔ ወደ 2 አመት تقريبا كده እና አመጡ ድንገት ማለት ነው። አስቡት፣ አሁን ስራ የለም፣ ምንም ስራ የለም። ወታችሁ በቃ ተስፋ ቆርጣችሁ ቁጭ ነው የምትሉት። ግን አንዳንድ ጊዜ በፈጣሪያችሁ ተስፋ አትቁረጡና አላህ ለእናንተ ያለውን ይረዝቃችኋል። صراحة والله እንደገና ደግሞ በቃ ያኔ خلاص አላህ እንትን አላለልኝም፣ ያኔ እንድሰራ አልፈለገም፣ خلاص ካሁን በላይ ርዚቅ ያልቋል ማለት ነው። خلاص አልሐምዱሊላህ ብላችሁ እንትን ካላችሁ ማለት ነው ወላሂ በአላህ ከተተማመናችሁ አላህ ይረዝቃችኋል። እና እኔ ሳላስበው ነው ድሮ የምሰራበት ቤት ደወለችልኝ እንዳጋጣሚ ማለት ነው። እና አላመንኩም፣ ወላሂ አላመንኩም። አንደኛ በ1500 ልሰራ ነው እንዴ ምናምን ነገር እያልኩ ነበር። 1001 ወይ 1003 ወይ 1500 ነው ስራ የሚመጣው ይሄ ነው። ከዛ በቃ ድሮ የምሰራባት ሴትዮ ደወለችልኝ ድንገትና ስራ ላይ ነሽ ምናምን ነገር ስትለኝ አዎ ነኝ ምናምን አልኳት። አውቄ እንዳኮራብኝ ብዬ ማለት ነው። ከዛ ሰራተኛ ልትሄድ ነው እረፍት ምናምን ነገር አለችኝ። ኧረ አላህ የሆነ ነገር ልኮልኝ ነው አልኩና እላችኋለሁ። መጣሁኝ፣ ግን ቤቱ በጣም ቆሻሻ ነው። ሳራሃ ወላሂ እያጸዳሁ ነበር እዚህ ጋር ያኔ ቤቱ በጣም ያኔ ሴትዮዋ በጣም ጥሩ ሴትዮዋ ናት። እንደዚህ አዝጂ ምናምን ወሉይ ይሄ ልብሱ ምኑ አትላችሁም፣ በመብታችሁ ነው የምትሰሩት። እና ግን ደግሞ አንዳንዶቹ እንደዚህ መብት ሲሰጠን በቃ ዞረን አናየውም። አንዳንዶቹ ደግሞ ያኔ ለእንትናችን ለህሌናችን ስንሰራ ጥሩ ነው። እና ቤቱ ይሄ ማር ቤቱ እንደውም አልጨረስኩትም ገና። ያው ሰራተኛቱ ለ2 ወር ነው እንግዲህ ከተመለሰ ለ2 ወር ነው የሄደችው ተብሏል። ግን ያኔ ኒሀይ ነው የቆረጡላት እስከ መጨረሻው ነው። ግን ከመጣሽ አናግሬን ምናምን ብለዋታል መሰለኝ። አልሁም ረብል ዓለሚን እስከፈቀደ ድረስ እንሰራለን። አላህ ሲፈቅድም ያኔ አላህ ለእናንተ ያለውን ርዚቅ ወላሂ ላዚም ይሻግታል እንጂ ማንም አይነካውም። ጠይብ በአላህ በፈጣሪያችሁ ተማመኑ ማለት ነው። እና በነገራችሁ ላይ የልጅቱን ወሬ ረሳሁት። አስተፍራላ እና ይችን ልጅ የምታውቋት ካላችሁ አናግሩን ማለት ነው። አመሰግናለሁ እዚህ ድረስ ተከታተላችሁኝ። Subscribe አድርጉኝ። ቪዲዮ እንግዲህ እሰራለሁ አንዳንድ ጊዜ ማለት ነው። ደግሞ መጦብኛል። እኔ እኮ YouTube አንዳንድ ጊዜ ሲመጣብኝ እሰራለሁ ከዛ።